ቢልም ለመኪናና ለባጃጅም ብዙም አመቺ ባይሆን ህዝበ ክርስቲያኑ ባለው አቅም ግን እየመጣ ነው። ትልቁ እድል ያለው ግን ፈውስ አለ፣ ፈውስ አለ። በጸበሉ ዙሪያ በጣም ትልቅ ፈውስ አለ። ያንን ጸበል እያዩ ደግሞ ከየአካባቢ ውጭ ያሉት ህዝበ ክርስቲያን እየመጡ የጸበሉን ቦታ ተአምራት ማየትና በጸበሉ መፈወስም ይችላሉ ማለት ነው። እድሉ ትልቅ እድል ነው። በጸበላችን በኩል ያለው ዙሪያ በጣም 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 ተአምር፣ ትልቅ ተአምር ያለ በጸበሉ ዙሪያ አለ፣ ተአምራት አለ ማለት ነው።
እሺ ክቡራን ተመልካቾቻችን፣ በሀገርም ውስጥ በሀገርም ውጭ ያላችሁ፣ እንግዲህ ይህ ቤተክርስቲያን ቅድም በኪዳን ላይ እንዳስተላለፍ ነው ገቢ የሚሻ፣ የልማት ስራ የሚሻ ነውና በዚህ ቦታ ላይ ሁላችሁም መጣችሁ በረከቱን እንድታገኙ መልእክታችንን ሲሆን፣ በትራንስፖርት መምጣት ለምትፈልጉ ከአዲስ አበባ ቀጥታ በአሮጌው አስፋልት ዱከም ገብታችሁ ከዱከም ከተማ በስተ ሰሜን ምስራቅ በኩል መንገድ አለ። በዱከም መድኃኔዓለም ቤተክርስቲያን ስር አድርጋችሁ ፒስታ መንገድ ይዛችሁ፣ የፒስታ መንገድ ከ10 ኪሎ ሜትር የማያንስ ነው። ስለዚህ እዚህ ቦታ ላይ መጣችሁ በረከቱን እንድታገኙ መልእክታችንን እያስተላለፍን፣ በዚህ ቦታ ላይ ያለ ትልቅ ገቢረ ተአምራት አለ። ይኸውም በዚህ የእድሜ ባለጸጋ የ100 ዓመት እድሜ ያላቸው ባህታዊ አሉ። እሳቸውንም ከቻልን የምናቀርባቸው ስለሆነና እሳቸውም ከእንግዲህ ከ200 ዓመት በላይ የሚቀመጡ እንደሆኑ በራእይ እመቤታችን ተገልጻ እየታየች ነው ያለችው። ሌላውም ደግሞ በዚህ ቦታ ብዙ ሕሙማን እየተፈወሰ ነው በእሳቸውና መታችሁ በቃል ኪዳኑ ልጅ ያጣችሁ ልጅ እንድታገኙ፣ በችግር ውስጥ ያላችሁ ከችግራችሁ እንድትፈቱ መልእክታችን የጸና ነው። እግዚአብሔር አምላካችን ሀገራችን ኢትዮጵያን ሰላሟን ይጠብቅልን። እንግዲህ ይህ ቦታ ዛሬ መጥተናል። እንግዲህ ይህ ቦታ ስንመጣ ዛሬ ለሁለተኛ ለሶስተኛ ጊዜ ነው። ስለዚህ እናንተም መጣችሁ በረከቱን እንድታገኙ፣ አስተያየት እንድትሰጡን፣ share እንድታደርጉ፣ subscribe እንድታደርጉ መልእክታችንን እንገልጻለን። የቅዱስ ገብርኤል አምላክ ሀገራችንን ሰላም ያድርግልን። ይቆየን። እናመሰግናለን። ቤተ ክርስቲያኑ እንግዲህ የምትመለከቱትን ይመስላል ውድ ክርስቲያኖች። መብራት የለውም፣ በጄኔሬተር ነው የሚጠቀመው። ስለዚህ የሚዲያ የሚታያችሁ ሁሉ ጄኔሬተር ነው ያለውና መብራት ለማስገባት አቅሙም ላይፈቅድ ይችላል። ሶላር መግዛት ይቻላል ማለት ነው።